ቤተ ክርስቲያን በአየር ላይ የተንሳፈፈች ነገር ሳትሆን በማኅበረ ምዕመናን ልቡና ውስጥ ተጠልላ የምትገኝ መንፈሳዊት መንግሥተ እግዚአብሔር ናት። ይህም ባህሪዋ ከአማንያን ሕልውና ጋር ያቆራኛታል። አማንያንም ያለ ሀገር ሕልውና ስለሌላቸው ቤተ ክርስቲያን በተከታዮችዋ አማካይነት ከሀገር ሰላም ጋር ትተሳሰራለች። ይህ ብቻ አይደለም። የዓለሙን ሰላምና ፍቅር አስተማሪ፣ ሰባኪና ተምሳሌት በመሆን የሰው ልጆችን ሁሉ የመጠበቅ ኃላፊነትም አለባት። ቤተ ክርስቲያን በዚህም በዚያም ያሉ ሁሉ ልጆቿ ናቸውና ስለ እነሱ ይገዳታል፣ ይሰማታል፣ ያሳስባታልም። በመሆኑም ብትችል መክራና አስተምራ ገስጻ ተቆጥታ ካልሆነም ልባዊ የሆነ ጸሎት ወደ እግዚአብሔር በማቅረብ ከእርስ በርስ ጠብ ተላቀው በአንድነት በሰላምና በፍቅር እንዲኖሩ በጸሎትና በምህላ ፈጣሪን መማፀን አለባት። ይህንም ስናደርግ የኖላዊነት ኃላፊነታችንን በአግባቡ እየተወጣን ነው ማለት ነው። ቅዱስ ሲኖዶስ በሚያስተላልፈው ቀኖናዊ መልእክት ገዳማቱ፣ አድባራቱና አብያተ ክርስቲያናቱ በጸሎትና በምህላ ተጠምደው ስለ ሕዝብ፣ ስለ ምዕመናንና ስለ ሀገር ደህንነት አጥብቀው ፈጣሪን እንዲማጸኑ በዚህ ጉባኤ ፊት አባታዊ መልእክታችንን እናስተላልፋለን።